ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ እነዚህን ሚስጥሮች ሳታውቁ በፍጹም ትዳር ውስጥ እንዳትገቡ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሰዎች ከትዳራቸው ለማግኘት የሚመኙት ነገር የማግባታቸውን ምክንያት ያሳያል። እስቲ እርሶ ለማግባት ካሰቡ ከትዳሮ ለማግኘት የሚፈልጉትን ነገር ከማሰቡ በፊት የሚያገቡበትን ምክንያት በመጀመሪያ ይለዩ። የመጀመሪያው የፍላጎትን መልስ በሁለተኛው ጥያቄዎት ላይ ያገኙታል። አንድ ሰው ለማግባት የሚፈልግበት ብዙ ምክንያቶች ይኖሩታል። ግማሹ ፍቅር ይዞት ያገባል። አንዳንዱ ደግሞ በሕይወት ዘመኑ ሲኖር እንዲሁ ትዳር መመስረት እንደሚገባው በማሰብ ያገባል። ሌላው ደግሞ ከገንዘቡና ከንብረቱ ጋር በተያያዙ ምክንያቶች፣ ለምሳሌ ቶሎ የሚገባውን ውርስ ለመውሰድ፣ የፍቅር ጓደኛው ጡረታ የማግኘት መብት እንዲኖራት፣ እንዲሁም በጋራ ትዳር በመመስረት ወጪን በጋራ ለመካፈልና የገንዘብ አቅሙን ለማጠናከር ያገባል። እነዚህ ከገንዘብ ጋር የተያያዙ መሆኑ በዕድሜ ምክንያት ትዳር መመስረት ጥንዶቹን እስካስማማ ድረስ ብዙም ችግር የለውም። ነገር ግን አንደኛው ወገን የራሱን ድብቅ የውስጥ ስሜትና ፍላጎት ብቻ ለማርካት የሚገባበት ከሆነ ችግር ይፈጠራል። ሌላው ደግሞ የቀድሞ ፍቅረኛቸው ሌላ ሰው አግብቶ እነሱም ሌላ ለማግባት እንደሚችሉ ለማሳየት በእልህ የተገባበት ትዳር ስኬታማ ለመሆን ይከብደዋል። ብዙ የትዳር አማካሪዎች እንደሚናገሩት ትዳር እልህን ለመወጣት እንዲሁ ዝም ተብሎ የሚገባበት አይደለም። ሌላው ደግሞ አንድ ሰው ፍቅር ስለያዘው ብቻ ትዳር መመስረት አይገባውም። ትዳር ለመመስረት ዝግ ብሎ ማሰብና መዘጋጀት ያስፈልጋል። ታዲያ የሰርጋችን ቀን እንዴት አይነት መሆን አለበት ካልን እርስዎ የሰርግ ቀኖን እንዴት ያዩታል? ድል ያለ ድግስ መደገስ እንዳለቦት ይሰማውታል? በሕይወቶ ትልቅ የሚሉት ቀንና ብዙ ገንዘብ ሊያፈሱበት እንደሚገባ ያስባሉ? ድል ያለ ድግስ ደግሶ መሰረግ የሁለታችሁም ፍላጎት ከሆነ ምንም ችግር የለውም። ብዙ ጥንዶች ለሰርጋቸው ቀን ሁሉንም ሰው የሚያዝናናና የሚያስደስት፣ ብዙ ጊዜ እነሱም ሆነ ቤተ ዘመድ የሚያስታውሰው ሰርግ ሰርገው ያገባሉ። ነገር ግን በሰርጋችን ዕለት ያወጣነው ወጪ በኋላ ላይ በጋራ መኖር ስንጀምር የፋይናንስ ችግር እንዲፈጠርብንና ተሰምቶን የነበረው ደስታ በትዳር ሕይወታችን ልናገኘው የማንችለው ቅዠት ሆኖ ከቀረ ግን ችግር ይፈጠራል። ለምሳሌ የሙሽራ ቀሚስ አንዲት ሴትን ከዚህ በፊት ሆና የማታውቀው ውብ ሴት ያደርጋታል። ታዲያ አንዲት ሴት ያንን የሙሽራ ቀሚስ ለብሳ ራሷን ልዩ ሆና ስታገኘው ከዚያን ቀን በኋላ ሁልጊዜ እንደ ሰርጓ ዕለት ለማማር የምትጥር ከሆነ ትዳሯ ብቻ ሳይሆን አእምሮዋን መበጥበጡ አይቀርም። በእርግጥ አንዲት ሴት የልጅነት ህልሟ የነበረውን ቆንጆ ሙሽራ ሆኖ መታየት ማሳካት ትችላለች። ነገር ግን የዚያን ቀን የነበረችውን ቆንጆ ሙሽራ ሁልጊዜ ልሁን ማለት የለባትም። ህልሟን ለማሳካት የምታወጣውን ወጪ መመዘንም አለባት። ለምሳሌ የሙሽራ ቀሚሷን የምትፈልገው ለአንድ ቀን መዋቢያ ስለሆነ ከመግዛት በኪራይ ማግኘት ትችላለች። ትዳር ውስጥ የምናሳየው ባህሪ ምን አይነት ነው? ብዙዎቻችን ስለ ትዳር ያለንን ዕውቀት ያገኘነው ቤተሰቦቻችንን በመመልከት ነው። ልጆች በነበርንበት ጊዜ እናትና አባታችን የማያስማማቸውን ሐሳብ በምን አይነት መንገድ እንደፈቱ ወይንም እንዴት አድርገው ሐሳቡን እንደሚቋጩት፣ በምን አይነት ሁኔታ እንደሚወያዩና አንዳቸው ከሌላቸው ምን እንደሚፈልጉ በማየት ባለቤታችን ከኛ ምን እንደሚጠብቅ ከቤተሰቦቻችን እንማራለን። ምናልባት እርስዎ አሁን በዕድሜ ስለገፉ በልጅነቱ ያዩትና የተማሩት ነገር ምንም እንደማይጠቅመው ታስበው ይሆናል። ነገር ግን ቤተሰቦቻችን የሚፈጥሩብን ተጽዕኖ በጣም ጠንካራ ወይንም ትንሽ ይሆን እንደሆን እንጂ ተጽዕኖ መኖሩ ግን አይቀርም። ሁለት ፍቅረኛሞች ሳይጋቡ ለብዙ ጊዜ አብረው የኖሩ ቢሆን እንኳን ከተጋቡ በኋላ ሳያስቡት ጸባያቸው ይቀየርና የእናታቸውን ወይንም የአባታቸውን አይነት ጸባይ ያሳያሉ። የዚህ ምክንያት ስለ ትዳር ያለን አመለካከት ልጅ ሆነን ቤተሰቦቻችንን በመመልከት ቀርጸነው ሳናስበው በውስጣችን የቀረ ስለሆነ ነው። ስለ ትዳሮ ትክክለኛነት ከተጠራጠሩ ምን ማድረግ ይገባውታል? በልቦ የፍቅር ጓደኛውትን ከተጋቡ በኋላ ያለው መጥፎ ባህሪ አሻሽሎ የተሻለ የባህሪ ለውጥ እንዲያመጣ ወይንም ከተጋቡ በኋላ እርሶ ባህሪውን እንዲያሻሽል አደርገዋለሁ ብለው አስበዋል? እንደዚያ ካሰቡ ይጠንቀቁ። ሰዎች ባህሪያቸውን የሚቀይሩት ራሳቸው እንዲቀየር ሲፈልጉ እንጂ ሌሎች ሰዎች ባህሪያቸውን እንዲቀይሩ ስለፈለጉ አይደለም። ስለዚህ እንደማይችሉ ከተሰማውት ባለቤቶን ሳያገቡት በፊት ማለትም አብረው እያሉ ለውጥ ለመፍጠር ያስቡ። ከተጋባም በኋላ ለውጥ እፈጥራለሁ ብለው ግን እንዳይሞኙ። ሲጀመር ባለቤቶን ለመለወጥ የሚቀለው ተጋብተው ሳይሆን ሳይጋቡ በፊት ነው።
ምክንያቱም በዚህ ሰዓት ባለቤቶ እርሶን እንዳያጡ ሲሉ ባህሪያቸውን ለማሻሻል ይሞክሩ ይሆናል። ከተጋቡ በኋላ ግን ባለቤቶ ባህሪውን የሚለውጥበት ምክንያት ላይታየው ይችላል። ትዳር ከያዙ በኋላ ባለቤቶ ባህሪያቸውን እንዲያሻሽሉ የሙጥኝ ብለው ሲይዟቸው ባለቤቶ ትዳር ከመመስረታችሁ በፊት ያላነሱትን ጥያቄ አሁን ማንሳት የእርሶ ባህሪ መለወጥ መስሎ ሊሰማውና ትክክል እንዳልሆነ ሊያምን ይችላል። ይህንንም እርሶ አውቀው የገቡበትን ባህሪ አሁን ይቀየር ማለት ስህተት እንደሆነ ሊነግሮት ይችላል። ስለዚህ ትዳር ከመመስረቶ በፊት ከባለቤቶ የሚፈልጉትን ነገር በግልጽ ተወያይተው አስቀድመው ነገሮችን ሊፈቱ ይገባል። ይህንን ነገር ማድረግ የሚያስፈራው ወይንም የሚከብደው ከሆነ ያገቡ ጓደኛውን ወይንም በቅርብ የሚያውቁት ጥሩ የትዳር አማካሪ ካለ ሄደው የምክር አገልግሎትን ይጠይቁ። ትዳር ለመመስረት ሲያስቡ የፍርሃት፣ የመረበሽና እርግጠኛ ያለመሆን ስሜት በብዙ ሰዎች ላይ የሚፈጠር የተለመደ ስሜት ነው። ብዙዎች ሰርጋቸው ሲቃረብ የምሰራው ነገር ትክክል ነው? ይሄ ሰው በትክክል ለኔ የሚሆን የትዳር ጓደኛ ነው? ከዚህ ሰው ጋር ስኖር ደስተኛ ሆናለሁ? የሚሉት ጥያቄዎች ያስጨንቋቸዋል። እንዲህ አይነት ነገር እርሶ ላይ ከተፈጠረ በሚከተሉት ጥያቄዎች ራስዎትን በመፈተሽ ለጭንቀቶ መፍትሄ ሊያገኙ ይችላሉ። ባለቤቶን ማግባቶ ስህተት እንደሚሆን እንዲጠረጥሩ ያደረገው ምን የተለየ ነገር አይተዋል? ምን ያህል ጊዜ እንዲህ አይነቱ ስሜት ተሰምቶታል? ለባለቤቶ ካሎት አመለካከት ጥሩ ጎኑ ይበልጣል ወይንስ መጥፎ? ይህንን ጥያቄ ለመመለስ የባለቤቶን የሚወዱለትንና የሚጠሉትን መጥፎ ባህሪ ዘርዝረው ይመዝኑ። ያለፈ ሕይወቶትን ሊያገቡት ካሰቡት ሰው ጋር ግንኙነት ከፈጠሩ በኋላ ያለውን እንዲሁም ከዚህ በፊት የነበሩትን የሕይወት ለውጥ አወዳድረውት ያውቃሉ? አወዳድረው ካወቁ የአሁኑ ሕይወቶትን እንዴት አገኙት? ከዚህ ሰው ጋር ትዳር ለመመስረት ለምን አሰቡ? ለእነኚህ ጥያቄዎች የሰጡት መልስ ጥሩ ጎኑ ካመዘነ የሰርግ ቀኖን ቆርጠው ያለምንም ስጋት ለማግባት ይችላሉ። በመጨረሻም የሰርግ ቀንን ስለመሰረዝ ወይንም ስለማራዘም እንመልከት። ሰርግ ለመሰረግ እየተዘጋጁ ባሉበት ወቅት ትዳር ስለመመስረቶ ሲያስቡ ውስጦት የሚረበሽና ሰላም የሚያሳጣውት ከሆነ ጠንከር ብለው የሰርጉን ቀን የማራዘም ወይንም የመሰረዝ ቆራጥ ውሳኔን ሊወስዱ ይገባል። በእርግጥ የታቀደ ነገር ለመሰረዝ ማሰብም ሆነ መሞከር የሐዘን፣ የፍርሃት እንዲሁም የጭንቀት ስሜትን ይፈጥራል። ነገር ግን የሰርጋችንን ቀን መሰረዛችን በልባችን ስህተት እንደሆነ እያወቅን የምንገባበት ትዳር የሚፈጥርብንን ጉዳት የሚያህል ተጽዕኖ አያሳድርም። ስለዚህ የወደፊት ሕይወታችን ጥሩ የሆነ ደስታን የሚፈጥርልን እንዲሆን ካሁኑ ለራሳችን ሕይወት ራሳችን ኃላፊነት ወስደን ትክክለኛ የምንለውን ውሳኔ መውሰድ አለብን። ብዙ ሰዎች የሰርጋቸው ቀን ሲደርስ ውስጣቸው በጭንቀትና በፍርሃት ይሞላል። ሆኖም ግን ለማግባት እንደማይፈልጉና እንደሚፈልጉ አሁንም እርግጠኛ አይደሉም። እንዲህ አይነት ስሜት እርሶ ጋር ከተፈጠረ በመጀመሪያ ማድረግ ያለቦ የሰርግ ቀኖን ማራዘም ነው። ለተወሰነ ጊዜ ረፍት ወስደው ትዳር መመስረቶ ትክክል እንደሆነና እንዳልሆነ በነፃ አእምሮት ይወስኑ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።